የተወደዳችሁ የጸጋ ወንጌል የሚዲያ አገልግሎት ተከታታዮች የጌታ ጸጋና ሰላም ይብዛላችሁ። እንግዲህ ባለፈው በደብተራ ኦሪት ጉዳይ ወይንም በመገናኛው ድንኳን ትምህርት ረጅም ጊዜ ቆይተናል። ደግሞም በብዙ እንደተጠቀምንበት ተስፋ እናደርጋለን። እግዚአብሔር ስለሰጠን በረከት ስለ ወንድማችንም ጸጋ ስሙ ይባረክ። አሁን ደግሞ እንግዲህ በዚያ ውስጥ አብዛኛው ስንመለከት የነበረው በምድር በነበረው የእግዚአብሔር ሕዝብ ማምለኪያ ስፍራ ላይ የነበረው ገጽታ ምን ይመስላል? አንድ ኃጢአተኛ ወደዛ ገብቶ እንዴት እግዚአብሔርን የማምለክ መብት ያገኛል? እነዚህ የሚሉትን በጣም የከበሩ ሀሳቦች የክርስቶስን የከበሩ ስብዕና ስንመለከትበት ቆይተናል። ዛሬ ደግሞ እስኪ በአዲስ ኪዳን ላይ ያለው የአዲስ ኪዳን አምልኮ ምን ይመስላል የሚለውን እንመለከታለን። ይህንንም የአዲስ ኪዳን አምልኮ ሁላችንም እንደምንመለከተው በዋናነት በመንፈስ ማምለክ የሚለው ነው። መቼም ሁላችንም እናውቀዋለን። ስለዚህ በመንፈስ ማምለክ ማለት ምን ማለት ነው? እንግዲህ ያኛው አይተነዋል ባለፈው ፊደላዊው አምልኮ ወይንም ደግሞ በምድር ላይ ያለውን መቅደስ ተመልክተናል። ያንን ስናይ በዚያ ውስጥ እግዚአብሔር ለእኛ የሰጠንን በረከት ስናይ ቆይተናል። ዛሬ ደግሞ ትኩረት አድርገን የምንመለከተው የአዲስ ኪዳን አምልኮ ለዛውም የመንፈስ አምልኮ ነው። እንደው አንድ ጥቅስ አንብቤ ውይይታችንን እንጀምራለን። ፊልጵስዩስ ምዕራፍ 3 ቁጥር 2 ላይ ያለ ቃል ነው። ምን ይላል? ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኞችም መገረዝ ተጠበቁ ይልና እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝን ነንና ይላል። ዋና እዚህ ላይ እንግዲህ በጣም እኛ ብሎ ሐዋርያው ጳውሎስ መላው አማኞችን ምን ብሎ ነው የገለጠው? እኛ በመንፈስ እግዚአብሔርን የምናመልክ። ስለዚህ አምልኳችን የመንፈስ ነው ማለት ነው። የመንፈስ አምልኮ ምንድን ነው የሚመስለው? ብዙ ሰዎች የመንፈስ አምልኮ ነው፣ በመንፈስ ነው ማመልከው የሚል ነገሮችን እንመለከታለን። ግን የመንፈስ አምልኮ ምን ይመስላል? በዚህ ጉዳይ ላይ እንወያያለን። ጌታ ይረዳናል። እናንተ መልካም የምትታነጹበትን ጊዜ ታገኛላችሁ ብለን ተስፋ እናደርጋለን። እስኪ ወደ ውይይቱ እንግባ። የመንፈስ አምልኮ ምንድን ነው? እስኪ ከትርጉሙም እንነሳ።
እግዚአብሔር የተመሰገነ ይሁን።
አሜን።
በጣም ደስ ይላል። እንግዲህ ለሰማያዊ ነገር ምሳሌዎች የሆኑትን የብሉይ ኪዳን ስርዓቶችን ስናይ መጥተናል። የመገናኛውን ድንኳን በመጠቀምና አሁን በአዲስ ኪዳን ዘመን ያለውን የመንፈስ አምልኮ ነው የምንመለከተው። እና ምንድን ነው የሚለው ጥያቄ በጣም ሁሉም ሰው ሊያውቀው የሚገባ ነገር ነው። ምክንያቱም አንዳንድ መጣረሶች አሉ፣ መደበላለቆች አሉ። የፊደሉንና የመንፈሱን፣ የስጋ ስርዓቱንና የመንፈስ ስርዓቱን፣ የመንፈስ አገልግሎቱን የማደባለቅ ነገር አለና ያንን ያጠራልናል ብዬ አስባለሁ። ይሄን የሚከታተሉ ሰዎች በዛ መልኩ ይረዱታል፣ ይታነጹበታል ብለንም ተስፋ እናደርጋለን። የመንፈስ አምልኮ ምን ማለት ነው? ከፊደላዊ አምልኮ በስጋ ከሆነ አምልኮ ጋር በተቃራኒ ንጽጽር የቀረበ አምልኮ ነው እና በመንፈስ የሚደረግ አምልኮ በፊደል ሳይሆን በሆነ ስርዓት ሳይሆን ወይም በስጋ ስርዓት ሳይሆን በመንፈስ የሚደረግ ማለትን ነው የሚያሳየው። ሁለተኛው ቆሮንቶስ ምዕራፍ 3 ላይ የምናነባው አንድ ቃል አለ። ቁጥር 6 ላይ ነው የምናገኘው። እንደዚህ ይላል። ምን የሚል ቃል ነው ያለው እዚህ ስፍራ ላይ? እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል ይላል። በጣም አስገራሚ ነው። በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንድንሆን አበቃን ይላል። ስለዚህ የአዲስ ኪዳንን አገልግሎት ጠባይ የሚገልጽ ነው። ይሄ በመንፈስ የሚለው ቅድም በፊልጵስዩስ ላይ ያነበብከው ማለት ነው። እና ወዲያውኑ የሚያስታውሰን የብሉይ ኪዳኑ በምን ነበር ብለን እንድንጠይቅ ያደርገናል። በመንፈስ እንጂ በፊደል ለማይሆን ካለ የብሉይ ኪዳኑ በፊደል ነበር ማለት ነው። እና ወረድ ብሎ የሚተርካቸው የሚገልጻቸውን ነገሮች ስትመለከት በእስራኤል ዘንድ የነበረውን የብሉይ ኪዳን አገልግሎት ነው።
እየጠቀሰው ይሄዳል ከቁጥር 7 ጀምሮ እና እንዲሁም መጨረሻ ላይ ቁጥር 14 ላይ ስንደርስ ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና የሚል ቃል አለ። ስለዚህ የቀደሙትን በስጋ ስርዓት በፊደል የሚያመልኩትን ሰዎች በተመለከተ እንደዚህ ነው የሚገልጻቸው። ልክ ሙሴ በፊቱ ላይ መጋረጃን አድርጎ ወደ እነሱ እንደሄደ እና የእግዚአብሔርን ክብር ሳያዩ፣ በሙሴ ላይ የተገለጠውን የእግዚአብሔርን ክብር ሳያዩ ያመልኩ እንደነበረው፣ ነገሮች በመጋረጃ የተጋረዱባቸው እንደነበረ ነው የሚገልጸው። እና ግን በክርስቶስ የተሻረ ነው። ዛሬ ምንም መጋረጃ በሌለበት ነፃ ሆነን በእግዚአብሔር ፊት ቀርበን እንድናመልክ የሚያስችለን የአዲስ ኪዳኑ አምልኮ እርሱም በመንፈስ ነው። ያን ያደረገው ምንድን ነው ብለን ስንል ከበዓለ 50 ጀምሮ መንፈስ ቅዱስ ወደ ምድር ላይ ወርዷል። ስለዚህ እንደ ብሉይ ኪዳኑ ዘመን አንዳንድ ስራዎች፣ አንዳንድ አገልግሎቶች እንዲፈጸሙ እንዲሁ መጥቶ የሚመለስበት ሁኔታ አይደለም ያለው። ከበዓለ 50 ጀምሮ በእያንዳንዱ አማኝ ውስጥ አለ፣ እንዲሁም በጉባኤ ውስጥም አለ። በዚህ በዮሐንስ ምዕራፍ 14 ላይ እንደምናውቀው በእናንተ ዘንድ ስለሚሆን በውስጣችሁም ስለሚኖር እናንተ ታውቃላችሁ ተብሏል። እና ስለዚህ መንፈስ ቅዱስ የአዲስ ኪዳንን አምልኮ ይቆጣጠራል። እና አማኞች በጉባኤ ሆነው በመንፈስ ቅዱስ ተሞልተው በመንፈስ ቅዱስ ተመርተው የሚያመልኩ እንጂ በሆነ በፊደል ተዘርዝሮ ከዚህ ቀጥሎ ይሄንን በሉ፣ ይሄንን አምልኩ፣ እንዲዘምሩ፣ ይሄንን ቀጥሎ ይሄንን አድርጉ የሚሉ ፊደላዊ ስርዓቶች የሌሉባቸው መንፈስ ቅዱስ እንደመራቸው የሚያመልኩ መሆናቸውን የሚያሳይ ነው የመንፈስ አምልኮ።
በጣም ደስ የሚል ገለጻ ነው፣ ግልጽም ነው። ምንድነው በብሉይ ኪዳን እያንዳንዱ ነገር ተለክቶ ነው የሚቀርበው። ማምለኪያ ቦታው፣ መቅደሱ ስፋት፣ እያንዳንዱ ነገር ለዛውም በተራራው ላይ ባሳየው ምሳሌ ነው የተባለው፣ ሁሉም ነገር ነው። በአዲስ ኪዳን ግን እንደዚህ አይነት መመሪያ መስጠት አላስፈለገም። የመንፈስ አምልኮ ላይ ማለት ነው። ለምንድን ነው ያላስፈለገው? አሁን ገልጸዋል። መንፈስ ቅዱስ ወርዶ በእኛ ውስጥ በእኛም ዘንድ ነው ያለው። በእኛም ውስጥና በእኛም ዘንድ ካለ እኛ already በቃ ውስጣችን ስላለ እርሱ የራሱ ነው አምልኮ የሚመራው። ምን መደረግ እንዳለበት፣ እንዴት ማምለክ እንዳለብን፣ እንዴት ወደ እግዚአብሔር መቅረብ እንዳለብን የመንፈስ ቅዱስ መኖር ወይንም ደግሞ ራሱ የጌታ ኢየሱስ ክርስቶስ በመካከላችን መኖር ሙሉ ለሙሉ አምልኮውን በራሱ በመንፈስ ቅዱስ አማካኝነት የሚመራ እንደሆነ እጅግ በጣም ደስ የሚል ከፍ ወዳለ ነገር ነው እግዚአብሔር እኛን ያመጣን። ከዛ ከስጋ አምልኮ ወይንም ከዛ ከሚጨበጥ ከሚዳሰስ ነገር አውጥቶ እንደውም ራእይ ላይ ይላል የስጋ ስርዓት ብቻ ብሎታል። ከዛ በኋላ አሁን ግን ያመጣ ምንድነው? በመንፈስ ወደሆነ አምልኮ ነውና እንደው የብሉይ ኪዳኑ አምልኮ እንደው ምን ይመስላል? እንዴት ይገለጣል? እያንዳንዱ ነገር አለ። ለምሳሌ የሚመለክበት ስፍራ አለ። አሁን ልዩነቱ እሱ ላይ ነው። አሁንም ቦታን ትኩረት አድርጎ አምልኮ ቦታ የማለት ነገር አለ። መቅደስ የሚባል ቋንቋ አለ። ቅድስተ ቅዱሳን የሚባል ቋንቋ አለ። እውነት የመንፈስ አምልኮ ውስጥ እነዚህ ነገሮች አሉ ወይ?
ከቦታ አኳያ ማለት ነው። እንግዲህ በዚህ በመገናኛው ድንኳን ትምህርት ውስጥ በዋናነት ስናይ የነበረው ያ ነው። ጌታም ቅድም ገልጸኸዋል አንተ ለሙሴ ሲናገር በተደጋጋሚ ኦሪት ዘጸአት ከምዕራፍ 25 ጀምሮ በሙሉ ሲናገር የነበረው ለሰማያዊ ነገር ምሳሌ የሚሆኑ ነገሮችን ነው የሰጠው እንጂ እነዛ ነገሮች ፊደል ለፊደል በአዲስ ኪዳን እንዲቀጥሉ አይደለም። በሰማያዊ ሕዝቦች ዘንድ ለሰማያዊ ጥሪ ተካፋዮች በሆኑ ሰዎች ዘንድ እንዳሉ ፊደል ለፊደል እንዲቀጥሉ አልነበረም። ከመጀመሪያም ምሳሌ ነበሩ። ስለዚህ መቅደሱን ወይም የመገናኛውን ድንኳን የማምለኪያ ቤቱን በተመለከተ በአዲስ ኪዳን የምንወስደው እንደዛው በመንፈስ ነው። እንግዲህ ይሄን በተመለከተ እንደውም የአዲስ ኪዳንን የአምልኮ ባህሪ የቀየረ ትምህርት፣ የአምልኮ ዘመኑን እንዳለ የለወጠ ትምህርት ጌታ ኢየሱስ ክርስቶስ ያስተማረበት አጋጣሚ ሁሉ ተፈጥሯል።
እንግዲህ ሁላችሁም የምታውቁት ነው። ወንድም ጸጋዬ ታስታውሳለህ። ዮሐንስ ወንጌል ምዕራፍ 4 ላይ ነው የአዲስ ኪዳን አምልኮ ትምህርት ጌታችን ኢየሱስ ክርስቶስ የሰጠው። እስኪ እሱን ክፍል እናንብበው።
ሴቲቱ ጌታ ሆይ አንተ ነቢይ እንደሆንህ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን።
ይበቃል። ክብር ለጌታ ይሁን። እንግዲህ እዚህ ላይ የቦታ ርዕስ ነው የተነሳው። እንደ አሁን ካነሳው ጥያቄ አንጻር የማምለኪያ ስፍራ የት ነው? በብሉይ ኪዳን የመገናኛ ድንኳን ነበረ። በኋላ ደግሞ የሰለሞን ቤተ መቅደስ ነው የነበረው የምናውቀው። እዚህ ላይ ግን በተለይ ይህን ርዕስ ያነሳችው ሳምራዊት ናት ወይም ሰማርያዊት ናት። ጌታችን ኢየሱስ ክርስቶስ እንግዲህ በሰማርያ ሊያልፍ ግድ ሆነበት የሚል ከመነሻው እናነባለን። እንደውም ይሄ ልብ የሚነካ ነው። ግድ ሆነበት፣ ልቡን ግድ ያለው ነገር ነው። ስለዚህ የሚያሳየን ምንድን ነው? ለእሷ የሚሰጣት መልስ፣ ለእሷ አሁን የሚያስተምራት ትምህርት ልቡን ይዞታል ማለት ነው። የሚገጥመውን ነገር ያውቃል። አንዳንድ ሰዎች መልክዓ ምድሩ ነው ይላሉ። አይደለም። እዛ የሚገጥመውን ያውቃል። ይሄ ርዕስ እንዴት እንደሚነሳ ደግሞም ለዓለም እንዴት እንደሚገለጥ ያውቃልና በእውነት ግድ ብሎት የሄደበት ጉዳይ ነው እና ዛሬ በመለኮታዊ እቅድ ታስቦበት የተሰጠ ትምህርት እንደሆነ ይሰማኛል ወንድም ጸጋዬ። እና እዚህ ስፍራ ላይ ሴትየዋ ውሃ ቀጂ ናት፣ ኃጢአተኛ ናት። በመጀመሪያ እንደ ነቢይ ነው የተገለጠላት። እሷም ነቢይ እንደሆንክ አያለሁ። ለምን ያደረግኩትን ሁሉ ነገረኝ እንዳለችው በኋላ ላይ ያደረገችውን ይነግራታል፣ ይገልጣታል። ነቢያት በብሉይ ኪዳን ዘመን እነ ናታን ሌሎቹም ያደርጉ እንደነበረው በዛ መልክ ነው የተገለጠላት እና ስለዚህ መስማት የምትችልበትን ሁኔታ ፈጠረ። የእግዚአብሔር ነቢይ ነው ብላ እንዲህ መቀበል ከቻለች ያንን ነገር እንደ እግዚአብሔር ቃል መቀበል ትችላለች ማለት ነው። ስለዚህ አሁን ጥሩ ደረጃ ላይ ስለደረሰች የሚነግራት በጣም መለኮታዊ የሆነውን የአምልኮ መመሪያ ወይም እውነት ይነግራታል። አባቶቻችን በዚህ ተራራ ሰገዱ። እንግዲህ እነ ያዕቆብ ከዛ አካባቢ ያሉ አባቶችን ነው የጠቀሰችው። እነዚህ እዚህ ጋር ያለው ሲካር አካባቢ ያሉ ተራሮች እናውቃለን፣ ገሪዛንና ጌባል ናቸው። እዛ መሰዊያዎች እንደቆሙ በብሉይ ኪዳን ከአብርሃም ጀምሮ በነ ያዕቆብ ዘመን የሆነውን እናውቃለን። ያንን ጠቅሳ በዚህ ተራራ ሰገዱ፣ አመለኩ። በነገራችን ላይ ሰገዱ፣ ስግደት የሚለው ቃል እዚህ ስፍራ ላይ አምልኮ የሚለው ቃል ነው ሁሉም ሰው ሊያውቅ የሚገባው። እና እንዴት ነው እናንተ እሱን እንደ አንድ አይሁዳዊ ወስዳው ስለነበረ ስግደት በኢየሩሳሌም ነው ትላላችሁ አለችውና እሱ ግን እንዴት አድርጎ እንደቀየረው ተመልኩት። የቦታ ጉዳይ አይደለም ነው፣ በዚህ ተራራ ወይም በኢየሩሳሌም አይደለም። ታዲያስ በዋናነት የሚመለከው ማንነት ነው የሚወስነው። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ሰማርያዎች እንግዲህ ታውቃለህ፣ በአሦር ምርኮ ጊዜ የአሦር ንጉሥ አምጥቶ ያሰፈራቸው ናቸው እና የአገሩን አምላክ ወግ አያውቁም ነበረ። ብሉይ ኪዳን ያስተምረናል። ሁለተኛ ነገሥት 17 አካባቢ ሁለተኛ ነገሥት ውስጥ እናገኛለን። እና ምንድነው በአጠቃላይ የመደባለቅ ነገር ነበረ። የአምልኮ ድብልቅ እንደነበር እናውቃለን። ጣዖታትንም ያመልኩ ነበር ይዘዋቸው የመጡትን፣ እግዚአብሔርንም መፍራት ጀምረው ነበርና ለዛውም በኋላ ካህን አስተምሯቸው ነው። ለማታውቁት ለጣዖቱ ነው ወይስ ለእግዚአብሔር ነው? ለማታውቁት ታመልካላችሁ ነው። እዛም ቢሆን አሁን ተራራው ላይ ቢያመልኩ ለማን እንደሚያመልኩ አያውቁም። ስለዚህ ግን ከሚመለከው አምላክ አኳያ ከተወሰደ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ቅዱሳት መጻሕፍት ለመሰከሩለት ነው። ያ እግዚአብሔር ደግሞ ማን ነው? ስለዚህ በአዲስ ኪዳን ዘመን ያለውን የአምልኮ ቦታ የሚወስነው ያ የእውነተኛው አምላክ ማንነት ነው። እርሱ መንፈስ ነው፣ በስፍራ ሁሉ ይገኛል አይደል? ዋናው ነገር የእርሱ መገኘት ነው። በብሉይ ኪዳን በማደሪያው ድንኳን ውስጥ እሱ ስለተገኘ ነው እዛ ማምለክ የተቻለው እና የትም ቦታ ስለሚገኝ እንዴት ነው አሁን በአዲስ ኪዳን ዘመን የእግዚአብሔር የትኛውም ስፍራ ላይ የሚገኝበት ሁኔታ? እንደው አንድ ነገር ልበል እና አንተ ትጨምርበታለህ። በብሉይ ኪዳን አሁን ኢየሩሳሌም ስሙን ያኖርባት ዘንድ የመረጣት ስፍራ ተብላለች አይደል እንዴ? በነገስት ላይ እናገኛለን። ከዛም በፊት እግዚአብሔር መስዋዕቱን፣ መባውን፣ አስራቱን፣ በኩራቱን ስሙን ያኖርበት ዘንድ በመረጠው ስፍራ አቅርቡ ብሎ ዘዳግም ላይ ተናግሯል ምዕራፍ 12። እና በአዲስ ኪዳን ዘመን እንደዚህ እግዚአብሔር ስሙን የሚያኖርበት ቦታ እና ሰዎች እግዚአብሔርን ሊያገኙ የሚችሉበት ማዕከል እንዴት ነው ሊገለጽ የሚችለው? እስኪ አንተ እዚህ ላይ ጨምርበት።
በይበልጥ ይሄ ዮሐንስ ወንጌሉ ላይ በጣም አስተማማኝ በቃ ያለምንም ጥርጥር ሰው ሊቀበለው የሚገባው ነገር በይበልጥ ጌታ ኢየሱስን የሚያምን ሰው ማለት ነው ሊቀበለው የሚገባ ነገር ነው። አሁን ቀድሞ በገሪዛንም ስግደት ነበረ፣ በኢየሩሳሌም ስግደት ነበረ። አሁን ግን የማትሰግዱበት ጊዜ ይመጣል ብሎ አብ ደግሞ በመንፈስና በእውነት በማንኛውም ቦታ ሊመለክ የሚችል መሆኑን አስቀምጦልናል። እና እዚህ ላይ በጣም ልብ ማለት ያለብን የአምልኮ ቦታን እኛ ስለመረጥን አይደለም። እግዚአብሔር የሚመለክበትን ቦታ ራሱ ነው የሚመርጠው። አሁን በብሉይ ኪዳንም ቢሆን ቅድም እንዳልከው ነው፣ ኢየሩሳሌምን መርጫለሁ አለ። ኢየሩሳሌምም ቦታ ደግሞ የቱ ጋር መመለክ እንዳለበት ያቺ ተራራዋ እርሱ የመረጣት ነች። እና በአዲስ ኪዳንም ልክ እንደዚህ ነው። እግዚአብሔር በዛም በገሪዛንም በኢየሩሳሌም የማትሰግዱበት ጊዜ ይመጣል ከተባለ ኢየሱስ እኮ በአብ እቅፍ የነበረ ነው። ስለዚህ ከአባቱ ዘንድ ያለውን ነገር ተረከልን ከተባለ በጣም ሙሉ ለሙሉ በቃ ሊታመን የሚችል ከኢየሱስ በላይ መረጃ የለም። እና እኔ ይሄንን ጥቅስ እንዴት አድርገው ነው ሰዎች በተለያየ መንገድ ሊያብራሩት የሚፈልጉት? እና የመጀመሪያ በቃ ስፍራ የሚባል ነገር እንደሌለ ዋና በምድር ላይ የሚታወቁ ልክ ነው። ቅድም እና ያዕቆብም ሌሎችም የሰገዱበት እዛ ገሪዛን አካባቢ በጣም የታወቀ ቦታዎች አሉ። ቀጥሎ ደግሞ እግዚአብሔር እንደ እውቅና የሰጠው ደግሞ ኢየሩሳሌም አለ። ሁለቱም አሁን እግዚአብሔር አይፈልጋቸውም ከተባለ የት ሊመለክ ይችላል ሲባል በግልጽ የተነገሩ ቦታዎች አሉ። እንደውም የሐዋርያት ስራ ላይ ይናገራል አይደለ? አንዳች እንደጎደለው በሰው እጅ አይገለገልም፣ ደግሞም ሰው በሰራውም አይኖርም ተብሎ የተቀመጠልን ነገር። እግዚአብሔር መንፈስ ነው ከተባለ፣ የሚያመልኩትን በመንፈስ ነው ከተባለ በማንኛውም ቦታ አማኞች ማምለክ እንደሚችሉ እንመለከታለን። እንደውም በአዲስ ኪዳን ምናልባት የማቴዎስ ወንጌል ምዕራፍ 18 ላይ በጣም አንድ ትልቅ መተማመኛ ተሰጥቶናል፣ ከስፍራ አንጻር ማለት ነው። ሁለት ወይንም ሶስት በሚሰበሰቡበት በዚያ ነው የሚለው። ያ የተባለው ሰዎቹ የትም ይሁኑ በሚሰበሰቡበት በዚያ ከተባለ በቃ በአዲስ ኪዳን ላይ ተወስኖ ተከልሎ ክንዱ 100 ሜትር ወርዱ 50 ሜትር እንዲህ የተባለ አምልኮ ቦታ የለም። የተወሰነልን ከሆነ ያንኑ መቀበል ነው የሚያስፈልገው ብዬ አስባለሁ።
ትክክል ነው። በክርስትናው ዓለም እንደው ሁለቱም አይነት የሰማርያዎችም ሆነ የአይሁድም ችግር ያለ ይመስለኛል። አሁን በእኛም ዘመን ቢሆን የተራራ አምልኮ በአንድ በኩል፣ በሌላ በኩል ደግሞ እንዲሁ የሆነ ቤት የአምልኮ ቤት ህንፃ ካልሄደ ያመለከ የማይመስለው አይነት ነገር ልናስተውል እንችላለን። እና በጥሩ ሁኔታ ነው የገለጽከው። በቃ የማትሰግዱበት በኢየሩሳሌምም በተራራው ምንም የማትሰግዱበት ጊዜ ይመጣል። እቺ ደግሞ ጊዜ ይመጣል ብሎ ጌታ የተናገረው ቃል ጊዜውን እንደቀየረው ያሳያል። እስከዛን ጊዜ ድረስ በኢየሩሳሌም እና በቤተ መቅደሱ ትክክለኛውን ከሄድን የሰማርያ ተራሮች እንኳን ትክክል ባይሆኑ የኢየሩሳሌሙና የመቅደሱ አምልኮ በብሉይ ኪዳን መሰረት ትክክል ሊሆን ይችላል። ግን እሱም ቢሆን ጊዜው ተቀይሯል ነው። የማትሰግዱበት ጊዜ ይመጣል። ስለዚህ ይሄ physical ወይም የሚነካው ቁሳዊው ቤት ከአዲስ ኪዳን አምልኮ ጋር ምንም የሚያገናኘው ነገር እንደሌለ ነው የምንረዳው። ግን እዚህ ላይ መረዳት ያለብን እንደው በአዲስ ኪዳን ኢየሩሳሌምን በተመለከተ የተገለጸው መንፈሳዊ ገጽታ ምንድን ነው ያልን እንደሆነ በዕብራውያን መልእክት ላይ ሰማያዊት ኢየሩሳሌም ተብላ ተጠርታለች። በገላትያ 4 ላይ ራሱ ላይኛይቱ ኢየሩሳሌም ተብላለች። ስለዚህ ስለ ኢየሩሳሌም ስናስብ አዎ ዮሐንስ ራእይ ላይ ከሰማይ የምትወርድ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም የበጉ ሚስት።
ራእይ ላይም ቅድስት የበጉ ሚስት
እንግዲህ ይሄ ማንን ነው የሚገልጸው? የበጉ ሚስት በተለይ ስትባል ቤተክርስቲያን መሆኗ በግልጽ ያሳያል። ስለዚህ በአዲስ ኪዳን ስለ ኢየሩሳሌም ስናስብ የሆነ መልክዓ ምድራዊ ቦታ አሁን ዛሬ መካከለኛው ምስራቅ ውስጥ ያለችዋን ቦታ እዛ ሄዶ ማምለክን አያሳይም። ወይም በየስፍራውም ቢሆን የሆነ የተቀደሰ ተብሎ የተገለጸ ስፍራን የሚያሳይ አይደለም። ታዲያ ምንድን ነው? እንደ ቤተ ክርስቲያን መሰብሰብ ያቺ ናት። በቃ የእግዚአብሔር ቅድስቲቱ ከተማ ጉባኤ ናት። ቅድም ገልጸሃታል። በጌታ በኢየሱስ ክርስቶስ ስም የተሰባሰበች ጉባኤ ናት አይደል? ለምን? እሱ በመካከል ይገኝባታል። ወደፊት እንደውም በሚመጣው ዘመን እግዚአብሔር በዛ አለ ይባልባታል ከተማዋ አይደል? ስለዚህ ጌታ ኢየሱስ ደግሞ በመካከላችን ከተገኘ እግዚአብሔር በዛ አለ አይደል? ስለዚህ በእርሱ በኩል እግዚአብሔር እናመልካለን። እንደው ከመቅደስም ጋር ካያያዝ ነው ሰለሞን በቤተ መቅደሱ የሚጸለይበትን የሚመለክበትን ሁኔታ በሚገልጽበት ጊዜ ልክ እንደዚሁ ነው። እግዚአብሔር በዚያ ስሙን እንደሚያኖር የእግዚአብሔር ዓይኖች በዘመኑ ሁሉ በዚያ እንደሚሆኑ ሲናገር ነበር። በአዲስ ኪዳንስ ቤተ መቅደስ የተባለው ምንድን ነው? ይሄንንም ማየት አለብን አይደል?
ማቴዎስ 18 ላይ ምንድን ነው ያለው? በዛ ማንም ከዚህ ቢጸልይ ወደ ከዚህ ሆኖ ወደ አንተ ቢጸልይ ከሰማይ ሆነ ስማ አይደለ? ማቴዎስ 18 ላይ ደግሞ ያለው ኢየሱስ ሁለት ሶስት ሆኖ በስሜ በምትሰበሰቡበት በዚያ በመካከል አለው። ስለዚህ ጸሎታችሁ ይደመጣል። ማንም በምትስማሙበት በዚያ የምትለምኑት ከአባቴ ዘንድ ይደረጋል።
ከእናንተ ሁለቱ በማናቸውም በምትለምኑበት በዚያ ቢስማሙ ይደረግላቸዋል
በሚለምኑት ቢስማሙ በሰማይ አባቴ ዘንድ ይደረግላቸዋል። ስለዚህ ልክ በቃ በጣም ትይዩ ነው። የሰለሞን ቤተ መቅደስ እንደው በተሰደዱበት ቦታ ሆነው ወደዚህ ቤት ቢጸልዩ ነው። እዛ ግን የእሱ መካከለኝነት መኖር ራሱ ያው በአዲስ ኪዳን ያለው የእኛ መቅደሳችን መካከላችን መሆኑን እንመለከታለን።
መሆኑን ያመለክታል። ስለዚህ እግዚአብሔር የተባረከ ይሁን። በአንደኛ ጴጥሮስ ምዕራፍ 2 ላይ ያለውን ነገር እንደው ባነበው ደስ ይለኛል። ስለ ቤት የምናመልክበት ቤት፣ የእግዚአብሔርን መስዋዕት የምናቀርብበት ቤት ምን እንደሆነ ሲናገር እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። እንደውም አሁን ቀጥሎ የተገለጹ ነገሮች አሉ። መንፈሳዊ መስዋዕት ማቅረብ አለ። ያን ለማቅረብ ቅዱሳን ካህናት መሆን አለብን። እነዚህን ነገሮች እንመለስባቸዋለን። ግን ከነዚህ የሚቀድመው መንፈሳዊ ቤት ለመሆን ተሰሩ። የመንፈስ አምልኮ የሚከናወነው በመንፈሳዊ ቤት ውስጥ መሆኑን ያሳየናል አይደል? ይሄ መንፈሳዊ ቤት እንዴት ነው የተሰራው ስንለው በመጀመሪያ ይኸውልህ ከኋላ ምንድን ነው የሚለው? በሰው ዘንድ ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ እና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባል። ክርስቶስ ሕያው ድንጋይ ሆኖ ቀርቧል። ስለዚህ ወደ ክርስቶስ መቅረብ ይጠይቃል። መለየት፣ ወደ እርሱ መውጣት ይጠይቃል። ከዛ ክርስቶስ ጋር ከደረስን በኋላ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ ይላል። ሕያው ድንጋይ ሆነን ተገጣጥመን እንሰራለን። ይሄ ቁሳዊ አይደለም። በሰው አእምሮ የሚለካ ወይም በአይን የሚታይ በእጅ የሚዳሰስ ነገር ሳይሆን መንፈስ ቅዱስ አብሮ የሰራው ነው። ኤፌሶን ምዕራፍ 2 መጨረሻ ላይ እንደምናየው በመንፈስ አብራችሁ ትሰራላችሁ አይደል? በእርሱ ሕንፃ ሁሉ እየተጋጠመ በመንፈስ ነው የሚሰራው፣ በመንፈስ ቅዱስ አማካኝነት ነው። እና በዛ ቤተ መቅደስ ውስጥ ደግሞ የእግዚአብሔር መንፈስ ይኖራል። አንደኛ ቆሮንቶስ ምዕራፍ 3 ላይ ስንመለከት የእግዚአብሔር መንፈስ እንዲኖርባችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ይላል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። የእግዚአብሔር መንፈስ እዛ ቤት ውስጥ አለ። ስለዚህ መንፈሳዊ ቤት ነው።
የእግዚአብሔር መንፈስ አለ። አምልኮ በመንፈስ ይመራል ማለት ነው። የመንፈስ አምልኮ የምንለው እንግዲህ ይሄ ነው። እንደ መንፈሳዊ ቤት ሆነን ተገጣጥመን በዛ የምናቀርበውን አምልኮ የሚመለከት ነው ማለት ነው።
በስጋው በመጋረጃው አሁን መጋረጃውን ወክሎ የገባው ራሱ የኢየሱስ ክርስቶስ ማንነት ሆኖ ስንመለከት ምንም ቁሳዊ ነገሮችን ልናገኝበት
አንችልም። ዛሬ በክርስቶስ ሆኖ መግባት ነው። ይሄ በመንፈስ ነው የሚከናወነው፣ በአዲስና በሕያው መንገድ አይደል? ወደዚያ እየቀረባችሁ ተብለናል። በክርስቶስ በደሙ በስጋው ማለት በመጋረጃው እንዲሁም በደሙ በኩል ወደዚያ እንገባለን። ከገባም በኋላ እናመልካለን። ግን እንዴት ነው የሚሆነው ነው? ዞረን ዞረን ቅድም በማቴዎስ 18 ላይ ወደ ተነገረው ቃል ነው የምንሄደው። ሁለት ወይም ሶስት በስሙ ከተሰበሰብን እርሱ በእኛ ዘንድ ይገኛል። ይሄ ቃል ገብቶልናል። በመካከላችን ያድራል። ያ ማለት ምን ማለት ነው? እኛም በእሱ ዘንድ እንገኛለን ማለት ነው። እሱ በእኛ ዘንድ ሲመጣ እኛንም በእርሱ ዘንድ ያደርገናል። ይሄ ማለት ዛሬ እርሱ በሰማይ በእግዚአብሔር ቀኝ ያለ መሆኑን ስናስብ እሱ በእኛ ዘንድ ተገኘ ማለት እኛም በእሱ ዘንድ ተገኘን ካልን ሰማይም ተገኝተናል ማለት ነው። በመንፈስ ነው ግን የምንገባው፣ በስጋ ከሆነ ውሱን ነን። ስለዚህ ወገኖች ማወቅ ያለብን የምንሰራቸው ህንፃዎች ወይም የመሰብሰቢያ አዳራሾች አዳራሾች ናቸው እንጂ የማምለኪያ ቤት ወይም የሆነ የብሉይ ኪዳኑ የመገናኛው ድንኳን አይነት አይደሉም፣ መቅደስ አይደሉም። በቃ ከፀሐይ እና ከዝናብ ሰውን እንዲከለክሉ እንዲሁ ሰብሰብ ብለን አገልግሎቶቻችን እንድናከናውንባቸው ነው እንጂ ያ ባይኖር የትም ቦታ ዋናው በክርስቶስ ስም ሆኖ ጉባኤው እስከተሰበሰበ ድረስ የእግዚአብሔር ቤት ነው። ሰማይ ገብቶ ማምለክ ይቻላል ማለት ነው።
ልክ ነው። ምድራዊ ማምለኪያዎች በሰዎች የተገደቡ ናቸው። ሰማያዊ ማምለኪያ ግን ምንም ገደብ የለውም። ሰሞኑ እንኳን ወደ ኢየሩሳሌም ለመግባት ፈቃድ ተሰጠ ሲባል ሰምቻለሁ እና ተከልክሎ ነበር ለኢትዮጵያዎች ማለት ነው። እና እንደገና ደግሞ በድሮ ጊዜ በአፓርታይድ ዘመን አንዳንድ የነጮች ማምለኪያ ስፍራ ጥቁሮች አይገቡም ነበረ። እንዲህ እንዲህ ያለ የሰው መውረድ ከጀመረ ወደዚህ ዜሮ ነገር ውስጥ ነው የሚሆነው። እግዚአብሔር ግን ያለ መከልከል እንድንገባ በልጁ በኢየሱስ ክርስቶስ ይህንን ሰፊ ዕድል ሰጥቶናል። እንግዲህ ስለ ቤቱ ይህንን ካወራን ቀጥሎ በቤቱ ውስጥ የምናከናውነው አምልኮ ምንድን ነው የሚለውን ደግሞ የሚቀጥለው ሳምንት ደግሞ በዚህ እንመለሳለን። ጌታ ጸጋና